ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ነሐሴ 6 2017 ዓ.ም ዕለታዊ መረጃዎችን ዘገባዎችን ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብራችሁን ቆየው በለጠ ካሳ ነኝ። እናንተም እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። አብራችሁን ከቆያችሁ የተለያዩ መረጃዎችን ትሰማላችሁ። ባህር ዳር አየር ማረፊያ አካባቢ አዲስ መረጃ አለ። እሱን በተመለከተ ዝርዝር መረጃ የማደርሳችሁ ይሆናል። መምህራን በዩኒቨርሲቲው ለአደባባይ ተቃውሞ ወጥተዋል ተብሏል። ከዚህ ጋር በተያያዘም ዝርዝር መረጃ አሰናድቻለሁ። እንዲሁም ደግሞ ባለስልጣናት ልጆቻቸውን ወደ ውጭ እያሸሹ ነው ከሚለው መረጃ ጋርም በተያያዘ እንደዚሁ ተጨማሪ መረጃ አለኝ። በሌሎች አካባቢዎች ያሉ የግንባር መረጃዎች እንደተለመደው አሁን ከዚህ ከሰዓት በኋላ ከያዝኳቸው መረጃዎች መካከል በርከት ያሉት መረጃዎች የግንባር መረጃዎች ናቸው። እነሱንም የማደርሳችሁ ይሆናል። እናንተ እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። ሀሳብ አስተያየት ኖራችሁ ጥቆማ ዜና@gmail.com ላይ ልታደርሱ ትችላላችሁ። እያደርሳችሁ ስለሆነ በእጅጉ ነው የማመሰግነው። በርካታ አስተያየቶችን ልካችሁልኛል። የፋኖን አንድነት በተመለከተ ያለውን ሁኔታ እንዲሁም ደግሞ ተለዋጭ እና እንዲሁም ተለዋጭ በሆነው በአፍሪካ ቀንድ ላይ ያለውን የፖለቲካ ሁኔታ በተመለከተ የአጋርነት ጥምረት ትብብርን በተመለከቱ እንደዚሁ የራሳችሁን አስተያየቶች እንደዚሁ ልካችሁልኛል። ተመልክቻቸዋለሁ። አመሰግናለሁ። በተለይ አሁን ካለው አጠቃላይ አገራዊ ሁኔታ አንጻር ፋኖ ውስጣዊ አንድነቱን ሳያጠናክርና ወደ አንድ ሳይመጣ ሁኔታዎች በዚህ ሁኔታ የሚለወጡ ከሆነ ደግሞ የሚመጣው ነገር እጅግ የበለጠ አስጊ መሆኑን በተመለከተ የሚገልጸውን አስተያየት ጨምሮ የፋኖ አንድነት ጊዜውን ጠብቆ ይመጣል፣ የዚህ ግባ የሚባል ችግር አይደለም የሚልም እንደዚሁ ሌላ አስተያየት የግለሰብ ተመልክቻለሁ። ፋኖን አንድነት በተመለከተ በተማሪዎች በትምህርት ጉዳይን በተመለከተ እንደዚሁ የተለያዩ ሀሳብ አስተያየቶችን አድርሳችሁኛል። አመሰግናለሁ። እንግዲህ በአማራ ክልል ትምህርት ከተቋረጠ 2 ዓመት እየሆነው ነው። በዚህ ምክንያት እንግዲህ 1.2 ሚሊዮን ተማሪዎች ከትምህርት ገበታ ውጭ ናቸው። ይህንን በተመለከተ በርካታ አስተያየቶች ቀርበዋል። እንግዲህ ይህንን የሀሳቡን መነሻ ያቀረቡት የፋኖ መሪዎች ናቸው። በዚህ ጉዳይ ላይ የፋኖም የተለያየ አቋም እንዳለው ነው በመረጃዎች እየወጡ የሚገኙት። ይህንን በተመለከተም ብዙ አድማጭ ተመልካቾች መምህራን ጭምር ከዩኒቨርሲቲ እንደዚሁ ጥቆማዎችንም ሀሳብ አስተያየቶችን ማድረሳችኋል። አመሰግናለሁ። መሰረታዊ ጉዳዮች ስለሆኑ ነው። እንግዲህ ወደ ሌሎች መረጃዎች እሄዳለሁ። በዚህ ሰዓት ከያዝኳቸው መረጃዎች መካከል በራያ አላማጣ አካባቢ ያገኘሁትን መረጃ ማስቀደም ነው የምጀምረው። በአላማጣ ከተማ ዙሪያ ልዩ ስሙ 03 ተብሎ የሚጠራው አላማጣ ከተማ ነው። 03 ተብሎ የሚጠራው አቡነ አረጋዊ ቤተክርስቲያን ሌሊቱን ተዘርፎ ማደሩን ከአካባቢ የወጡ መረጃዎች ይጠቁማሉ። እንግዲህ ጥበቃዎችን በማስፈራራት በታጣቂዎች ነው ዘረፋ የተፈጸመበት። የቤተክርስቲያኑ ንዋየ ቅድሳትን እንዲሁም ደግሞ ጥንታዊ የብራና እና የግዕዝ መጽሐፍን ጨምሮ ዝርፊያ ተፈጽሟል ነው ያሉት የዓይን እማኞች። ይህንን በተመለከተ ዝርፊያውን እነማን እንደፈጸሙት ለማወቅ አልተቻለም። በሌሊት ነው የታጠቁ አካላት የፈጸሙት ብለዋል። እንግዲህ በአካባቢው የህወሓት ታጣቂዎች በብዛት አሉ። መከላከያም ኮማንድ ፖስት ስምሪት አድርጎ ይገኛል። የቤተክርስቲያን ዝርፊያ ተፈጽሞበታል ተብሏል። ከቤተክርስቲያን ጋር በተያያዘ በዚህ በራያ በኮረም ቀጠናዎች ቤተክርስቲያናትን ወደ ትግራይ ቤተ ክህነት መንበረ ሰላም ወደሚባለው እናዞራለን በሚል ካህናት እየታሰሩ ነው። በዛሬው ጠዋት መረጃ እንኳ በኮረም ማይማዶ ተብሎ የሚጠራው አካባቢ ሁለት የቤተ ክህነት አለቃ ካህናት ታስረዋል። የታሰሩት በህወሓት ታጣቂዎች ነው። የታሰሩበት ምክንያት ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መዋቅርን ማፍረስ አለባችሁ፣ ለትግራይ ቤተ ክህነት ቤተክርስቲያኖቹን ማስረከብ አለባችሁ በሚል ይህንን አንቀበልም በማለታቸው እንደሆነ ከጠዋቱ ዘገባችን ሰምታችኋል። አሁን ደግሞ እንግዲህ አንዳንድ መረጃዎች እንደሚያሳዩት በኢትዮጵያ ውስጥ የትኛውም ነገር አሁን እየተለመደ መጥቷል። አንድ አብያተ ክርስቲያን ወይም ደግሞ ታቦታት ዝርፊያ ተፈጽሞባቸዋል ሲባል የሚፈጥረው ድንጋጤ እንዲሁም ደግሞ የተለያዩ ወንጀሎች ሲሰሙ የሚፈጠረው ድንጋጤ ቆሟል። ያው እንግዲህ ኢትዮጵያ ውስጥ አሁን ተሰምቶ ያልተለመደ ነገር የለም። መከራን መላመድ፣ መከራን መሸከም፣ በመከራ ውስጥ መኖር እንግዲህ የማህበረሰብ መገለጫ ሆኗል። ከዚህ መቼ ይወጣል? እንግዲህ ወደፊት የሚናፈቀው ቀን ነው። ከዚህ ቀጥሎ ወደ ሰሜን ጎንደር ጠለምት ተከዜ ቀጠናዎች የሚወስድን መረጃ ማስከትለው በሰሜን ጎንደር በጠለምት ቀጠና አርማደግ አካባቢ ጨውበር ተብሎ የሚጠራው አካባቢ ዛሬ ረፋድ በተደረገው ውጊያ በሰብአዊ ቁሳዊና ወታደራዊ ጉዳት ደርሷል ተብሏል። በመንግስት ኃይል በመከላከያ ላይ በትንሹ 7 የሚደርሱ ወታደሮች ሙትና ቁስለኛ መሆናቸውን የዓይን እማኞች ይህንን ገልጸዋል። በዚህ ቀጠና እንግዲህ ይህንን በተመለከተ መረጃውን ያደረሱን የመረጃ ምንጮች የገለጹት የአካባቢው የጠለምት ማንነት አስመላሽ ኮሚቴ ሰብሳቢ መምህር ጸጋዬ ሸቴ ፋኖን ተቀላቅሎ አርማደጋ የሚል የፋኖ ክፍለ ጦር እየመራ መሆኑን ነው የገለጹት። ከነሱ ኃይል ጋር ነው መከላከያ ውጊያ ያደረገው። ምናልባት ለ4 ዓመታት በነበረው ዘገባችን እንደምታስታውሱት ከማንነት አስመላሽ ኮሚቴዎች መካከል በጠለምት ቀጠና ብርቱ እንቅስቃሴ ያደርግ የነበረው፣ በተደጋጋሚ በብልጽግና ወታደራዊ ፖለቲካዊ መሪዎች እስራት የተፈጸመበት መምህር ጸጋዬ እሸቴ አሁን ፋኖን ተቀላቅሎ የፋኖ ኃይል እየመራ ነው። ዛሬ ውጊያ ያደረገው እሱ ነው። የጠለምት ማንነት ወሰን አስመላሽ ኮሚቴ አባላት ሰብሳቢ የነበረው መምህር ጸጋዬ እሸቴ ፋኖን ተቀላቅሎ አርማደጋ የሚባል የፋኖ ክፍለ ጦር እየመራ መሆኑን እየገለጹት የመረጃ ምንጮቹ፣ መምህር ጸጋዬ እሸቴ እንግዲህ የማንነት አስመላሽ ኮሚቴ ሰብሳቢ በነበረበት ወቅት አሁን ወደ ፋኖ ሳይቀላቀል በተደጋጋሚ እስራትና ድብደባ ተፈጽሞበታል። ባለፈው ዓመት የጠለምት አስተዳደር መዋቅሩ ሲፈርስ በመቃወሙ ምክንያት ህዝብ አሳምፀሃል በሚል በአካባቢው የኮማንድ ፖስት መሪዎችና በዞኑ በወቅቱ የሰሜን ጎንደር አስተዳዳሪ በነበረው በነ ዲያቆን ሸጋው አማካይነት እንግዲህ ደባርቅ ቀዝቃዛ ክፍል ውስጥ እና ባዶ ክፍል ለቀናት እንዲታሰር መደረጉም ይታወሳል። ከዚህ ሁኔታ እና ምሬት በመነሳት ጎንደር ለ3 ወራት ከታሰረ በኋላ ወጥቶ ፋኖን መቀላቀል ነው እንግዲህ የማንነት አስመላሽ ኮሚቴ ሰብሳቢው ለማወቅ እየተቻለው። መምህር ፋኖ ጸጋይ እንግዲህ በጠለምት ህዝብ የመዋቅር መፍረስ እና የማዕድናት ዝርፊያ ላይ ብርቱ ተቃውሞ ሲያቀርቡ የነበረ ነው። አሁን ፋኖን ተቀላቅሏል። በተመሳሳይ የማይጠብሪ ከተማ ከንቲባ የነበረውም ሰለሞንም እንደዚሁ ፋኖን ተቀላቅለው ነው የሚገኙት። ዛሬ ጨውበር አርማደግ አካባቢ እስከ ዋልድባ ድረስ በነበሩ ውጊያዎች ስለመሳተፋቸው የሚገልጹ የመረጃ ምንጮች ጨውበር ተብሎ የሚጠራውን ከተማ ጠዋት ፋኖ ይዞ ነበር። ከሰዓት በኋላ ግን ፋኖ ለቆ ወጥቷል። መከላከያ ገብቷል። በዙ 23 በዲሽቃና በሞርተር የታገዘ ውጊያ ስለመደረጉ ነው መረጃዎች የጠቆሙት። በዚሁ ቀጠና ምዕራብ ጎንደር ማህበረ ስላሴ ገዳም ዙሪያ እንደዚሁ ውጊያ ስለመደረጉ መረጃዎች ጠቁመዋል። የደረሰው ጉዳት በዝርዝር አልታወቀም። ገዳሙ መነኩሳት ባለፈው በታጣቂዎች በአሰቃቂ ሁኔታ ታርደው የገዳሙ የቀንድ ከብቶች መነዳታቸው ይታወቃል። ይህንን ተከትሎ በአካባቢው ከፍተኛ ውጥረት ነበር የነበረው። ላለፉት 3 ቀናት ያዝ ለቀቅ ያደረገ ውጊያ በአካባቢው እየተደረገ ነው። የደረሰው ዝርዝር ጉዳት በውል አልታወቀም። ዝርዝር መረጃዎቹን አጣርቼ ይዤ የምመለስ ይሆናል። በዚሁ ወደ ሰሜን ጎንደርና ማዕከላዊ ጎንደር አዋሳኝ ወገራ ገደብዬ ወደ ደባርቅና ዳባት መስመር በተደጋጋሚ እገታ ሲፈጽሙ የነበሩ ሁለት ወንበዴዎችን ዛሬ ፋኖ በቁጥጥር ስር መዋሉን ነው መረጃዎች የጠቆሙት። አንደኛው አምባ ጊዮርጊስ አቅራቢያ የቡድን አባላቱ ሲያመልጥ አንዱ ተይዟል። የተመሳሳይ ገደብዬ አካባቢም ተይዘዋል። በዚህ መስመር እንግዲህ በተደጋጋሚ ቅሬታ ከእገታ፣ ከዝርፊያ እንዲሁም ደግሞ ከህገወጥ ኬላዎች ጋር በተያያዘ በርካታ ቅሬታዎች እየቀረቡ ነበር። የተባበሩት መንግስታት ድርጅት ተሽከርካሪዎች ጭምር ወደ ትግራይና ወደ ሰሜን ጎንደር ቆላማ አካባቢዎች ለሰብአዊ አገልግሎት ጭምር የሚሄዱ ተሽከርካሪዎች እየታገቱ፣ እርዳታ የጫኑ ተሽከርካሪዎች፣ ለህፃናት መድኃኒት የጫኑ መኪኖችም ጭምር እየተወሰዱ እንደነበር ነው መረጃዎቹ የሚገልጹት። በዚህ ምክንያት ከፍተኛ ምሬት ነበረ። እናቶች ሳይቀር ጭምር መቀነታቸው እየተፈታ የጣት ቀለበታቸው እየወጣ ይዘረፋሉ። ይህ ምሬት ፈጥሮ ነበር። እንግዲህ አሁን ፋኖ እርምጃ እየወሰድኩ ነው ብሏል። በውጤቱ ላይ ወደፊት እንግዲህ ዘገባዎቹ የሚቀርቡ ይሆናል። ሌላው የአማራ ማህበር በአሜሪካ ዛሬ መግለጫ ወጥቷል። ሐምሌ 28 በኢትዮጵያ አቆጣጠር እስከ ነሐሴ 4 2017 ሳምንታዊ የጦርነት እና የውጊያ የሰብአዊ ጉዳት ሪፖርቶችን ይፋ አድርጓል። የአማራ ማህበር በሪፖርቱ በ13 ዞኖች በ42 ወረዳዎች አውደ ውጊያዎችና ጦርነት ተደርጓል ብሏል። በዚህም የሰብአዊ ጉዳቶች ተመዝግበዋል። ማህበሩ በሳምንታዊ ሪፖርቱ በአማራ ክልል በዋግ ኽምራ፣ ሰሜን ወሎ፣ ደቡብ ወሎ፣ ሰሜን ሸዋ፣ ምስራቅ ጎጃም፣ አዊ ዞን፣ ባህር ዳር ዙሪያ፣ ደቡብ ጎንደር፣ ማዕከላዊ ጎንደር፣ ምዕራብ ጎንደር፣ ሰሜን ጎንደር ጨምሮ በ13 ዞኖች ውጊያዎች ስለመደረጋቸው ሲገልጽ ከአማራ ክልል ውጭ ደግሞ ባሉ በወለጋ የተለያዩ አካባቢዎች የተፈጸሙ ውጊያዎች እና በንጹሐን ላይ የደረሱ ጉዳቶችን ሪፖርቱ አካቷል። በስምንቱ ዞኖች በተለይ በ14 ወረዳዎች በተደረጉት ውጊያዎች በንጹሐን ላይ ጉዳት ደርሷል ሲል ጉዳት የተፈጸመበትን ዕለት የተጎጂዎቹን ስም ዝርዝር ይፋ አድርጓል። በህወሓት ታጣቂዎችም እንደዚሁ ባለማጣ ከተማ የተፈጸመውን እስርና የንጹሐንን ግድያ በተመለከተም ሪፖርቱ አካቶ ይዞ ወጥቷል። እንዲሁም ደግሞ በወልዲያና በአካባቢው እንደዚሁ የጅምላ እስራቶች ስለመፈጸማቸው ሪፖርቱ አካቷል። ባለፈው ሳምንት በመተማ የህወሓት የጦር መሪ መያዙንም እንደዚሁ በሪፖርቱ አካቷል። በመተማ ከቅማንት ታጣቂዎች ጋር የመከላከያ ጀኔራሎች ያደረጉትን ምክክርና ወታደራዊ ትብብር በተመለከተ ይህንንም በተመለከተ ሪፖርቱ ዝርዝር መረጃ ይዞ ወጥቷል። ወደ ጎንደር ከተማ ይመልሰና በጎንደር ዩኒቨርሲቲ የተሰማውን መረጃ በተመለከተ እንግዲህ ከጎንደር ዩኒቨርሲቲ ዛሬ መምህራን ለተቃውሞ ወጥተው ነበር የሚል መረጃ ወጥቷል። በክረምት መርሃ ግብር በትምህርት ሚኒስቴር አማካኝነት የአቅም ማጎልበቻ በሚል መርሃ ግብር በተለያዩ ዩኒቨርሲቲዎች እንግዲህ መምህራን ተመድበው ስልጠና እየተከታተሉ ነው የሚገኘው። በጎንደር ዩኒቨርሲቲ ስልጠና የሚከታተሉ መምህራን ዛሬ እንደዚሁ ተቃውሞ አሰምተው ነበር። መምህራን ከግቢው ሳይወጡ በፌዴራል ፖሊስ እንደዚሁ እንዲመለሱ ስለመደረጋቸውና እንዲቆሙ ስለመደረጋቸው የሚገልጹት የመረጃ ምንጮች የዩኒቨርሲቲው አመራሮችና ከሌሎች የሚመለከታቸው አካላት ጋር ስለመነጋገራቸውም ይገልጻሉ። እንግዲህ ከሰልጣኝ መምህራን መካከል ጉዳዩን በተመለከተ መረጃ የሰጡ ስማቸው እንዳይገለጽ የጠየቁ ወደ ዩኒቨርሲቲዎች ለክረምት መርሃ ግብር ስንገባ በዞኖች በኩል የላኳቸው ዞኖች እና ወረዳዎች የተገባልን ቃል ሊፈጸምልን ይገባል፣ ይህንን ጥያቄ በአስቸኳይ እንዲመለስልን እንፈልጋለን ብለን ነው እየወጣ ነው። ምንድን ነው የተገባላችሁ ጉዳይ ብዬ ጠይቄው ነበር። የጥቅማ ጥቅም ጉዳይ ነው። አንደኛው የአበል የክረምት ወጪ አበል፣ ሁለተኛው የትራንስፖርት አበል፣ እንዲሁም ደግሞ በዩኒቨርሲቲ ውስጥ ደግሞ የምግብ አገልግሎቶችና ሌሎችን በተመለከተ የተገቡልን ቃሎች አልተፈጸሙ ነው ያለው። ይህንን በተመለከተ እንግዲህ የዩኒቨርሲቲው ስለ ጉዳዩ የዩኒቨርሲቲው ከፍተኛ ኃላፊም እንደዚሁ ጠይቄ ነበረ። የዩኒቨርሲቲው ኃላፊ የሁለተኛ ደረጃ መምህራን የአቅም ማጎልበቻ ክረምት ስልጠና በየዩኒቨርሲቲው ይሰጣል። የትምህርት ሚኒስቴር ምደባ መሰረት እኛም በዩኒቨርሲቲያችን የሁለተኛ ደረጃ መምህራንን የክረምት የአቅም ማጎልበቻ ስልጠና እየሰጠን ነው የምንገኘው። የትራንስፖርት፣ የክረምት አበል እና ሌሎች ጥያቄዎችን በተመለከተ ከዩኒቨርሲቲው ጋር የሚገናኝ ጉዳይ አይደለም። ይህንን በተመለከተ ወደ ስልጠና የላካቸው ዞንና ወረዳን መጠየቅ ይችላሉ። ትምህርት መምሪያዎችን ማነጋገር ይችላሉ። በዩኒቨርሲቲው ውስጥ ግን አሁን ባለው ከምኝታ፣ ከምግብ አቅርቦትና ሌሎች ጉዳዮች ጋር በተያያዘ ባለው በጀት ልክ ለማስተናገድ እንሞክራለን ሲሉ ነው ምላሽ እየሰጡት። እንግዲህ መምህራን ባለፈው በተለይ ከሐኪሞቹ ጋር በትይዩ በተለያዩ ቦታዎች ደሞዛቸው በወቅቱ ባለመከፈሉ፣ የሚከፈላቸው ደሞዝ ላይ የብልጽግና ለህንፃ ማሰሪያ ለተለያዩ ጉዳዮች በሚል ደሞዝ መቆረጡን፣ ፈጽሞም ደግሞ ደሞዝ ባለመከፈሉ እና የሚከፈለው ደሞዝ ደግሞ ህይወታቸውን ለማኖር፣ ልጆቻቸውን ለማስተማር፣ እነሱንም እንዲለብሱ ለማድረግ በቂ አይደለም በሚል ከፍተኛ ተቃውሞ ሲያቀርቡ ነበር የነበረው። መምህራን ከተማሪዎቻችን ፊት ለመቆም ከተማሪዎቻችን ያነሱ አልባሳትን ለብሰን እንገኛለን፣ የተቀዳደደ ጫማ፣ የተቀዳደደ ጃኬት ለብሰን በተማሪዎች ፊት ለመቆም ተቸግረናል የሚሉ ጥያቄዎችን ሲያቀርቡ ነበረ። ይሄ ጉዳይ እንግዲህ ወደፊት ገፍቶ እንዳይመጣ መንግስትም ብርቱ መከላከል ሲያደርግ እንደነበር ይታወቃል። አሁን እንግዲህ መምህራን በዚህ መንገድ ጥያቄ ጠይቀዋል። የዩኒቨርሲቲው ምላሽ ሰጥቷል። ጉዳዩ ምላሽ የማያገኝ ከሆነ ግን ወደፊት እንገፋለን ነው ያሉት። ይህንን ጉዳይ ለኢትዮ ፎከስ የገለጹ አንድ ሰልጣኝ መምህር። ወደ ምስራቅ ጎጃም የሚወስዱን መረጃዎች ላስከትል። ምስራቅ ጎጃም መርጦ ለማርያም ቀጠና ሰኞ ገበያ ተብሎ የሚጠራው አካባቢ ከማለዳ ጀምሮ ውጊያ ሲደረግ አርፍዷል። በሞርተር፣ በድሽቃና በዙ 23 የታገዘ ውጊያ ነው ሲደረግ ያረፈደው። በሌሊት ከመርጦ ለማርያም ከተማ በመነሻውን ያደረገ የመንግስት ኃይል ፋኖን ከበባ ውስጥ ለማስገባት ከተንቀሳቀሰ በኋላ ነው በአካባቢው ውጊያ እየተደረገው። ፋኖም ያጸፋ ምላሽ በመስጠቱ ለሰዓታት ውጊያ ቀጥሏል። በውጊያው በቁጥር ያልታወቀ የመንግስት ኃይል ጉዳት ደርሶበታል። ሙትና ቁስለኛ በፋኖ በኩል የደረሰው ጉዳት አልታወቀም የሚሉት የመረጃ ምንጮች ከአካባቢው የብልጽግና ካድሬዎችና ሚሊሻዎች አማካይነት በሌሊት እየተመራ የገባው የመንግስት ኃይል ከ4 ሰዓት ተኩል በኋላ በአካባቢው ወደኋላ ስለመውጣቱ ነው የገለጹት። ፋኖም ከበባ ሰብሮ በመውጣት የአጸፋ ምላሽ በመስጠት አካባቢውን መልሶ ይዟል ነው ያሉት። ዝርዝር የጉዳት ሪፖርቶች በተመለከተ እንደደረሱኝ አደርሳለሁ። ሌላው ደብረ ማርቆስ አቅራቢያ እንደዚሁ የቦቅላ በተባለች ቦታም እንደዚሁ ድንገተኛ የፈንጂ ጥቃት ተፈጽሟል። በተፈጸመው የፈንጂ ጥቃት እንደዚሁ የአድማ ብተና አባላት ላይ ጉዳት ደርሷል። ጉዳቱ በዝርዝር አልታወቀም። የፈንጂ ጥቃቱን ተከትሎ በአካባቢው እንደዚሁ ለግማሽ ሰዓት የቆየ ተኩስም ነበረ። በዚህ ተኩስም ጉዳት ደርሷል። በጉዳቱ መጠን ያው እንግዲህ ከላይ እንደተገለጸው በዝርዝር ይፋ አልተደረገም። ሌላው ዛሬ እንደዚሁ ውጊያ ሲደረግባቸው ከዋሉት አካባቢዎች መካከል በጃዊ መተከል ቀጠና በሌሊት ወደ ፋኖ ቀጠና ከዘለቀ የመንግስት ኃይል ጋር እስከዚህ ሰዓት ድረስ የዘለቀ ውጊያ እየተደረገ ነው። ከሶስት አቅጣጫ የተንቀሳቀሰ የመንግስት ኃይል የፋኖ ቀጠናን በተለይ እንግዲህ አንድ የፋኖ ብርጌድን ከበባ ውስጥ ለማስገባት እቅድ ይዞ መንቀሳቀሱን ተከትሎ ነው ውጊያ የተደረገው። በዚህም እንግዲህ ከወርቅ ሜዳ ወደ ፋርጥ ከመንደር 26 መተከል ወደ ሰሚዳ እንዲሁም ደግሞ ከጃዊ ወደ አቻሬ ወደ ተባለው በሶስት አቅጣጫዎች በመንቀሳቀስ ነው የመንግስት ኃይል ሌሊቱን ጥቃት ከፍቶ የነበረው። ፋኖም እንግዲህ ይህንን ጥቃት እስከ ረፋድ ድረስ ሲከላከል ቆይቶ በሌላ አቅጣጫ ደግሞ ማጥቃት ከፍቶ የመንግስት ኃይልን እንደዚሁ የእንቅስቃሴና የሎጂስቲክ መንገዶች መቁረጥ መቻሉና የጃዊ ከተማ ወደ ፈንድቃ እንደዚሁ ከበባ በማድረግ የግንኙነት መስመር ማቋረጡን ለማወቅ ተችሏል። ከዚህ ሰዓት ድረስ ውጊያ እየቀጠለ በመሆኑ የደረሰው ዝርዝር ጉዳት አልታወቀም። ሌላው እንግዲህ በመሃል ወደ የግንባር መረጃዎችን መለሳለሁ። ወደ መቀሌ የሚወስድን መረጃ ላስከትል። መቀሌ የአክሱም ዩኒቨርሲቲ መምህር ረዳት ፕሮፌሰር መብራቱ አባይ በመቀሌ ከተማ ውስጥ በዘራፊዎች ተደብድቦ መገደሉን የአክሱም ዩኒቨርሲቲ አስታውቋል። ከዚህ ጋር በተያያዘ እንግዲህ በመቀሌ እንደዚሁ የሚደበደቡ ሰዎች፣ የሚዘረፉ፣ ህይወታቸው አልፎ የሚገኙና ደብዛቸው የሚጠፋ ሰዎች ብዙ ናቸው ተብሏል። እንደዚሁ ለብልጽግና ቅርበት ያላቸው የትግራይ ሚዲያዎችም ባወጡት መረጃ በትግራይ ውስጥ አራት ወጣቶች ባለፉት 2 ቀናት ምሽት ደብዛቸው ጠፍቷል፣ እስካሁን ያሉበት አልታወቀም ብለዋል። በመቀሌ ያለው የጸጥታ ሁኔታም አሳሳቢ መሆኑን ነው እንግዲህ ለብልጽግና ቅርበት ያላቸው የትግራይ ሚዲያዎች እየገለጹ ያሉት። በአጠቃላይ እንግዲህ እነ ደብረጽዮን መቀሌ ከተማን ቢቆጣጠሩም ጸጥታው ማስከበር አልቻሉም የሚለው ጉዳይ ጎላ ብሎ እንዲመጣና የፌዴራል መንግስቱ ድርሻውና ሚናውን ይወጣ የሚለውን ጫና ለማስገባት ተደጋጋሚ መረጃዎችን እያወጡ ይገኛሉ። የአክሱም ዩኒቨርሲቲ መምህር የነበረው መብራቱ እንግዲህ ከአስተማሪነት ባሻገር በአክሱም ሆስፒታል እንደዚሁ የሕክምና ባልደረባ እንደነበረም መረጃዎቹ ይጠቁማሉ። ሌላው የተባበሩት መንግስታት ድርጅት በኢትዮጵያ አስቸኳይ የገንዘብ ድጋፍ ካላገኘው ተረጂዎች በህይወታቸው ሊያልፍ ይችላል፣ ለሚቀጥሉት 3 ወራት አንገብጋቢ የሚባለው የሰብአዊ አገልግሎት ሊቋረጥ ይችላል ሲል ስጋቱን አስታውቋል። እንደዚሁም ደግሞ ለሚቀጥሉት 3 ወራት ያስፈልገኛል ያለውን የገንዘብ መጠንም ይፋ አድርጓል። የተባበሩት መንግስታት ድርጅት በኢትዮጵያ ከሐምሌ እስከ መስከረም ድረስ ለ3 ወራት 80 ቢሊዮን የኢትዮጵያ ብር ለአስቸኳይ እርዳታ ያስፈልጋል ብሏል። ይህ ገንዘብ የማይገኝ ከሆነ ከባድ አደጋ ይከሰታል፣ እንዲሁም ደግሞ የሰብአዊ አገልግሎቱም ስራ ሊቋረጥ ይችላል ሲል ነው እያስጠነቀቀው። ይህንን በተመለከተ እንግዲህ ገንዘብ እንዴት እንደሚገኝ የገንዘብ አማራጭ እቅድ ይፋ ማድረጉንም መረጃው ጠቁሟል። በኢትዮጵያ እንግዲህ የአሁኑ ክረምት መዘግየቱን ተከትሎ ጭምር ይቅርታ፣ በተለያዩ አካባቢዎች እንደዚሁ ድርቅ ተከስቶ ነው የሚገኘው። በትግራይ በአብዛኛው ማለት በሚቻል ሁኔታ በክልሉ በአብዛኛው በሰሜን ጎንደር ጠለምት እና በተንቤን ትይዩ ባሉ የምስራቅ ጠለምት አካባቢዎች እስካሁን ፈጽሞ ዝናብ አልዘነበም። በበየዳ ቆላማ አካባቢዎች፣ በበለሳ ቆላማ አካባቢዎች፣ በእብናት ቆላማ አካባቢዎች እንዲሁም ደግሞ በጋይንት ወደ ተከዜ ትይዩ ባሉ ቆላማ አካባቢዎች ዝናብ አልዘነበም። በተመሳሳይ ዋግኽምራ፣ ሰሜን ወሎ፣ ደቡብ ወሎ፣ ሰሜን ሸዋ እንደዚሁ ወደ አፋርና ምስራቅ አማራ አካባቢዎች ድርቅ አለ። በተመሳሳይ በሌላው ኢትዮጵያ አካባቢም ይህም እንግዲህ ከፍተኛ የሰብአዊ አገልግሎት የሚያስፈልገው ነው። አሁን ለ3 ወራት 80 ቢሊዮን ብር ያስፈልገኛል ብሏል የተባበሩት መንግስታት ድርጅት። ይህንን ለማድረግ እንግዲህ 80 ቢሊዮን ብር እና በቢሊዮን የሚቆጠር ገንዘብ ደግሞ ለፓርኮች፣ ለቤተ መንግስት፣ ለኮሪደር ልማት በሚል ብልጽግና ከፍተኛ ገንዘብ እያወጣ ነው የሚገኘው። ይህንን በተመለከተ እንግዲህ ከአሁን በፊት የወጡ ዘገባዎች እንደምታስታውሱት ሰዎች ተርበዋል፣ ከፍተኛ ችግር አለ፣ ድርቅ አለ የሚለውን ጉዳይ ሪፖርት እንዳይደረግ እና አብይ አህመድ በተደጋጋሚ ጫና ያደርጋሉ። በኢትዮጵያ ውስጥ ያለው ብልጽግና ነው miracle ወይም ደግሞ ታምራዊ የሆነ ብልጽግና ውስጥ ነው ያለችው ሀገሪቱ። በስንዴ ራሳችን ችለናል፣ የዳቦ ምርት ራሳችን ችለናል እያሉ ሪፖርት ያደርጋሉ። በታሪክ ታይቶ በማይታወቅ ሁኔታ በጦርነት፣ በሰው ሰራሽ፣ በተፈጥሮና በሰው ሰራሽ አደጋዎች ምክንያት በኢትዮጵያ ውስጥ ከ26.8 ሚሊዮን በላይ ሕዝብ አሁን ለእርዳታ ፈላጊ ሆኗል። ከዚህ ውስጥ ወደ 14 ሚሊዮን የሚደርሰው ደግሞ አስቸኳይ የዕለት ደራሽ ምግብ የሚጠይቅ ነው የሆነው። ዳቦ ራሳችን ችለናል፣ ስንዴ አምርተናል፣ የአፍሪካ ቀዳሚ ስንዴ ኤክስፖርት እያደረግን ነው ቢባልም በኢትዮጵያ ውስጥ አዲስ አበባን ጨምሮ የሚገኙ የዳቦ ፋብሪካዎች አብዛኞቹ የዱቄት ፋብሪካዎች፣ የዳቦ ማምረቻ ቤቶች ተዘግተዋል። በዱቄት እጥረት ምክንያት እንግዲህ መረጃዎች ይህንን ነው የሚያሳዩት። በጠቅላይ ሚኒስትሩ ባለቤት በወይዘሮ ዝናሽ ታያቸው ጭምር ፕሮጀክት ተነድፎ የተሰሩ ዳቦ ቤቶች፣ ጎንደር የተከፈተ ዳቦ ቤት ከ2 ቀን በላይ ሊሰራ አልቻለም። ደሴም ያለው ዳቦ ቤት በተመሳሳይ፣ አዲስ አበባም ታከለ ኡማ ያስከፈተው ዳቦ ቤት እንደዚሁ ትልቁ ዳቦ ቤት የተባለው ከሚድሮክ ግሩፕ ጋር በመተባበር የተከፈተው በስንዴ እጥረት ችግር ውስጥ መሆናቸው ነው መረጃዎች የሚያሳዩት።
ያው እንግዲህ ብልጽግና እንዳይሰሙ የሚፈልጋቸው በረሃብ የታፈነ ህዝብ ነው የሚገኘው። እንግዲህ ከጦርነቱ ባሻገር ሌላው የተሃድሶ ኮሚሽን ያወጣው አንድ ሪፖርት አለ። ይህ እንግዲህ ምን ያክል ቁጥሮችን በቀላሉ እንደሚደፍሯቸው ነው እንግዲህ የሚያሳየው ይህ ሪፖርት። የተሃድሶ ኮሚሽን ከባለፈው ህዳር ወር ጀምሮ ከ65,500 በላይ የቀድሞ ተዋጊዎችን ወደ ማህበረሰቡ ቀላቅያለሁ ሲል ሪፖርት አቅርቧል። ከዚህ ውስጥ 53,319 የሚሆኑት ከትግራይ ክልል ነው። ባለፉት እንግዲህ ከህዳር ወዲህ ባሉት 7-8 ወራት የተቀላቀሉት ወደ ማህበረሰቡ ብሏል። ይህንን በተመለከተ ከ2 ወራት በፊት ያወጣውን ሪፖርት ብንመለከት እንኳ ይህንን ቁጥር ለማሳካት እንደማይችል ነበር ሲገልጽ የነበረው። አሁን ግን ቁጥሩን አሳክቻለሁ ብሏል። 53 ሺህ የትግራይ ታጣቂዎች ባለፉት 7 ወራት ትጥቅ ፈተዋል ወይ የሚለው እንግዲህ ምን ያክል ከመሬት ካለው እውነታ ጋር ይገናኛል? እንግዲህ ሁሉም ሊያውቀው የሚገባ ነው። እንኳን ትጥቅ የፈታ ታጣቂ ሊኖር ወደ ማሰልጠኛ ጣቢያዎች፣ የተለያዩ ማሰልጠኛ ጣቢያዎች ነው ወጣቶች በግዳጅ እየገቡ የሚገኘው እንጂ ከህወሓት ታጣቂዎቹ ትጥቅ የፈታ በዚህ ቁጥር ልክ የሚገለጽ ቀድሞም ይህን ያክል ኃይል ስለመኖሩ ያጠራጥራል። ይህን ያክል ታጣቂ ግን ትጥቅ ፈቷል የሚለው ግን የማዘናጊያ፣ ከአሁን በፊት እንግዲህ ብርሃኑ ጁላ የፕሪቶሪያን ሰላም ስምምነት ተከትሎ ህወሓት ትጥቅ ፈቷል፣ ከባድ መሳሪያዎችን የቡድን መሳሪያዎችን አስረክቧል ብለው ሪፖርት ያቀረበ ነው ይሄ ተቋም በነገራችን ላይ። አሁን ደግሞ በትግራይ ይህም ብቻ አይደለም፣ በትግራይ አጠቃላይ ከ100 ሺህ በላይ ታጣቂዎች ትጥቅ ፈተዋል ነው የሚለው። ቀደም ብሎ የቀረበው ሪፖርትም አለ ወደ 45 ሺህ የሚል፣ ከትግራይ 56 ሺህ ውስጥ ቀድሞ ከነበረው ሪፖርት 45 ሺህ የትግራይ ነው ይላል። አጠቃላይ 45 ሺህ እና 56 ሺህ አንድ ላይ ወደ 100 ሺህ የሚጠጋ የትግራይ ታጣቂ ትጥቅ ፈቷል ነው የሚለው። ይሄ እንግዲህ በመሬትም በሰማይም የሌለ ውሸት መሆኑን ግን ምናልባት ሌሎቻችሁም ይህንን ልትታዘቡት ትችላላችሁ። ብርሃኑ ጁላ ባለፈው ጅማ ላይ በነበረ ስብሰባ የህወሓት ታጣቂዎች ታንኩንም ሮኬቱንም መድፉንም ይዛችኋል አምጡ ሲል ነበር የነበረው። እንግዲህ አስረክበዋል ካለ በኋላ አሁን ይህንን ነው እያለ የሚገኘው። ይህም ተቋም እንግዲህ ከነ ብርሃኑ ጁላ የተለየ ተቋም አይደለም። የሚያቀርባቸው ሪፖርቶችን መመልከት ይቻላል። በኦሮሚያ ክልል 5365 ታጣቂዎች ትጥቅ ፈተዋል ብሏል። በአማራ ክልል 5168 ታጣቂዎች ትጥቅ ፈተዋል ብሏል። እንግዲህ አማራ ክልል ይህን ያክል ታጣቂ ትጥቅ ፈቷል ወይ ከሚታየውና ከሚቀርበው ሪፖርት አንጻር የት ነው ያለው? ይሄም እንግዲህ አሃዛዊ መረጃ ነው የሚመስለው። ሌላው ብዙ ሰው በአፋር ውስጥ ይህን ያክል ቁጥር ያለው ታጣቂ አለ ወይ ብሎ እንዲጠይቅ የሚያስችለው ደግሞ ከቀረበው ሪፖርት በአፋር ውስጥ 1700 በላይ ታጣቂዎች ትጥቅ ፈተዋል ይላል። በአፋር ውስጥ የትጥቅ ትግል እየተደረገ ነበር ወይ የሚለውን እኮ ቀድመው አልነገሩንም። ከየትኛው ድርጅት ውስጥ የነበሩ ናቸው ትጥቅ የፈቱ የሚለውንም አልጨመሩም። ለማንኛውም ይሄ ተቋም እንግዲህ በትግራይ በአጠቃላይ ከ100,000 በላይ ታጣቂዎች ትጥቅ ፈተዋል እያለ ነው የሚገኘው። ይሄ መሬት ላይ ካለው ጋር እውነት ነው ወይ አብሮ ወደፊት የሚታይ ነው። ወደ ባህር ዳር የሚወስደን መረጃ ላስከትል። ባህር ዳር አየር ማረፊያ ላይ ጥቃት መፈጸሙን የአማራ ፋኖ በጎጃም አንደኛ ክፍለ ጦር ጣና ብርጌድ አስታውቋል። ዛሬ ረፋድ ከረፋዱ 5 ሰዓት ከ15 5 ሰዓት ከሩብ ላይ በተፈጸመ ጥቃት በአየር ኃይል ምድብ ውስጥ የሚገኝ አንቶኖቭ አውሮፕላን ላይ ጉዳት መድረሱን ነው ፋኖ የገለጸው። ጉዳዩን በተመለከተ ማረጋገጫ የጠየቁት የአማራ ፋኖ በጎጃም አንደኛ ክፍለ ጦር ቃል አቀባይ ፋኖ ሀብታሙ የሱፍ ስለ ጉዳዩ የሚከተለውን ብሏል። ጥቃቱ መድረሱን አረጋግጫለሁ። የጉዳት መጠኑን አላወቅኩም። ጨንታ ተብሎ ከሚጠራ ቦታ ላይ የቡድን መሳሪያ ድብደባ ማድረግ ነው ፋኖ ይህንን ጥቃት የፈጸመው ብሏል። በዚህ አጸፋ አምስት የሞርተር ድብደባ ያደረገ የመንግስት ኃይል አንድ ሲቪል እና አንድ የፋኖ አባል ጉዳት አድርሷል ሲልም ይህንን ገልጿል። ይህንን በተመለከተ ስለ ጉዳዩ እንግዲህ እንዲያረጋግጥ በድጋሚ ጠይቄው ነበረ። የክፍለ ጦሩ ቃል አቀባይ አየር ኃይል አካባቢ ያሉ የዓይን እማኞች መረጃውን እንደነገሩትና የመረጃ ምንጮቹን ዋቢ አድርጎ ይህንን ሲናገር የእሳት አደጋ ተሽከርካሪዎች ወደ ውስጥ ሲገቡ መመልከታቸውን የመረጃ ምንጮቹ እንዳረጋገጡለት ነው የገለጸው። ይህንን በተመለከተ እንግዲህ እስካሁን ከሌላው የሚመለከተው አካል የተባለ ነገር የለም። ሌላው መረጃችን የብልጽግና ባለስልጣናትና ወታደራዊ መሪዎች ቤተሰቦቻቸውን ወደ ውጭ ሀገራት እያሸሹ ነው የሚል መረጃ ነው። ወታደራዊ መሪዎቹና የብልጽግና ባለስልጣናት ወደ አሜሪካና አውሮፓ ቤተሰቦቻቸውን እያሸሹ ያሉት ዋና ምክንያታቸው ከባለፈው ሰኔ ጀምሮ የክረምት ረፍት ቤተሰቦቻችን እንዲያገኙ የሚል እንደሆነ የመረጃ ምንጮቹ ይገልጻሉ። ይህንን ምክንያት ይሰጣሉ። ሆኖም ግን እውነታው ግን ይሄ አይመስለንም ይላሉ። ይህንን እያሉ የመረጃ ምንጮቹ ከነዚህ ከባለስልጣናት ቅርበት አለን የሚሉት የመረጃ ምንጮች በተለይ የፖለቲካና የጸጥታ ሁኔታው እየተባባሰ መምጣቱንና በብልጽግና ላይ ያላቸው መተማመን መቀነሱን ተከትሎ ልጆቻቸውን ለትምህርት ለክረምት ረፍት በሚል ቤተሰቦቻቸውን ወደ አውሮፓና ወደ አሜሪካ እያሸሹ ነው ብለዋል። ከዚህ በትይዩ እንግዲህ በየቀኑ የሚቀርበው መረጃ የወረዳ የዞን አመራሮች ደግሞ ወደ ትልልቅ ከተሞች ቤተሰቦቻቸውን አሽሽተዋል። በአማራ ክልል ያሉ የወረዳ እንዲሁም ደግሞ የዞን አመራሮች ከቤተሰቦቻቸው ጋር አይደለም ብዙዎቹ የሚኖሩት፣ እነሱ የሚኖሩት በመከላከያ ካምፕ ነው አንዳንዶቹ። ሌሎቹ ደግሞ ቤተሰቦቻቸውን ወደ አዲስ አበባ እንዲሁም ወደ ትልልቅ ከተሞች ጎንደር፣ ባህር ዳር፣ ደሴን ወደ መሳሰሉ ከተሞች ልከው ነው የሚኖሩት። እነሱም በአብዛኛው ከተማ ላይ ሆነው ነው አካባቢዎቹን እናስተዳድራለን የሚሉት። የክልል ባለስልጣናት ደግሞ በአብዛኞቹ አዲስ አበባ ነው ቤተሰቦቻቸውን ያደረጉት። የቻሉት ደግሞ እንዲሁ ወደ ውጭ ሀገራት ልከው ነው ያሉት ተብሏል። እንግዲህ ብልጽግና በሰሞኑ የምክር ቤት ግምገማውም ስጋቶቹ ከፍለው እንዳሉ የሚያሳይ መግለጫ ነው እያወጣው። ይህንን ተከትሎ ሊሆን ይችላል የብልጽግና ፖለቲካዊና ወታደራዊ ባለስልጣናት ልጆቻቸውን ወደ ውጭ እየሸኙ የሚገኙት። ለሰዓት ያስኳቸው መረጃዎች እነዚህ ናቸው። ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ።